ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ከተለያዩ የመረጃ ምንጮች ያሰባሰብንላችሁን መረጃዎች ወደ እናንተ ማድረስ ጀምረናል። በቅድሚያ የምናስደምጣችሁ ዋና ዋና ጉዳዮቹን ነው። መከላከያው ዳግመኛ ስህተት እንዳይሰራ ተሰግቷል። አላማጣና አካባቢው በህወሓት ሙሉ ቁጥጥር ስር ባለበት ወቅት ቆቦን ለቆ ወደ ኋላ ለማፈግፈግ ሲንቀሳቀስ የነበረውን በአካባቢው ያለውን የመከላከያ ኃይል በህዝቡ ልመና ለጊዜው ማስቀረት መቻሉ ተሰምቷል። በሌላ በኩል ህወሓት ባላማጣ ከተማ የተኩስና ጭፈራ ድግስ ላይ ሆኖ ማደሩም ተሰምቷል። በዚህ ዙሪያ ያጠናቀርነው ዘገባ አለ፣ በሰዓቱ እናስደምጣችኋለን። የአማራ ክልል የስልጣን ሽግሽግ አድርጓል። ከዚህ የስልጣን ሽግሽግ ጀርባ ምን አለ? ከተሾሙ ዓመት ሳይሞላቸው የተነሱት ጄኔራል ተፈራ ማሞስ ለምን እንዲወርዱ ተደረገ? በአማራ ክልል እየታየ ያለው ፈጣን የአመራሮች ለውጥ ምክንያቱ ምንድን ነው? ሌላኛው የመረጃ ሰዓታችን ትኩረት ነው። ከብሔራዊ ምክክሩ ጋር ተያይዞ ሕገ ደንቦች እየተጣሱ ነው ሲል የፓርቲዎች የጋራ ምክር ቤት ጠንካራ ትችት ሰንዝሯል። የውጭ ዜግነት ሁሉ ያላቸው ሰዎች በኮሚሽን ውስጥ መካተታቸውንም አጋልጧል። በዝርዝር እንመለከተዋለን። ሩሲያ ሲጠበቅ የነበረውን ውሳኔ ወስናለች። የአሜሪካውን ምክትል አምባሳደር ከሞስኮ ያባረረችው ሩሲያ ቀጣይ እንቅስቃሴዋም ይጠበቃል። በስፋት እንቃኘዋለን። ውድ ቤተሰቦቻችን፣ የእነዚህን ዜናዎች ዝርዝር ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። አብራችሁን ስትቆዩ ለቻናላችን አዲስ የሆናችሁ ሁሉ ቻናሉን share፣ like እና subscribe ማድረጎን፣ የደውል ምልክቱን እየተጫኑ ቤተሰብ መሆንዎን የማይዘንጉ እያልን በቀጥታ ወደ ዝርዝር ዘገባዎቹ እናልፋለን። አብራችሁን ቆዩ። የህወሓት ታጣቂዎች ከተማ በተኩስና ጭፈራ ሲያደበላልቋት ማደራቸው ተሰምቷል። የካቲት 11ን በቆቦ ነው የምናከብረው እያሉ ከትናንት አመሻሽ ጀምሮ ባላማጣ ከተማ ላይ ሆታና ሁከታ አንግሰው ማደራቸውን የተነገረው። ከአላማጣ አካባቢ በተነሳ 10 ተሳቢ መኪናም ወታደሮችን ወደ ቆቦ አስጠግተዋል ተብሏል። ቀኑ ከመሸ በኋላም አላማጣን በሞንታርቦ እያናወጧት ነው የካቲት 11ን ራያ ቆቦ ነው የምናከብረው እያሉ ሲፎክሩ ማደራቸው የተሰማው። ይህ አይነቱ የህወሓት እንቅስቃሴ በርትቶ የቀጠለ ቢሆንም በኮምቦልቻ ዙሪያ ያሉ ፋኖች ራሳቸውን በማሰባሰብና አመቺ ቦታ በመያዝ ለመከላከልና አስፈላጊ ሆኖ ሲገኝ ለማጥቃት ትዕዛዝ ብቻ እየጠበቁ መሆናቸው ተሰምቷል። ግንባር የተጣድነው እኛ ራያዎች ሜዳው ላይ ሆነን የወገኖቻችንን የሰቆቃ ቀን እንዲያበቃ ትዕዛዝ እየጠበቅን ነው የሚሉት ፋኖቹ፣ በእኛ ስም የሚነግደውና ሰልፊ ፎቶ የሚነሳው፣ በፋኖ ስም የመሳሪያ ነጋዴው፣ ዶላር ለቃሚው ገቡ ወጡ እያለ መዘባረቁን ሊያቆም ይገባል ሲሉም አሳስበዋል። በዚሁ ስፍራ በትናንትናው ዕለት በተደረገ የሽምቅ ውጊያም 16 ምርኮኛ ከነጋንታ መሪያቸው ጋር ጥምሩ ገቢ ማድረጉን ፋኖቹ ተናግረዋል። ፊሽካዋ ከተነፋች አጥቃ ከተባልን የራያ መሬት በአንድ ሳምንት እናጠቃልለዋለን ሲሉም ተናግረዋል። ይልቁስ በጋራ እንቁም፣ ተዘጋጁ ሲሉ መልእክት አስተላልፈዋል። በሌላ በኩል መከላከያ ራያ ቆቦን ለቆ ለመውጣት እንቅስቃሴ ላይ ነው ያሉ ወገኖች ተማጽኗቸውን እያሰሙ ነው። ዳግመኛ በህወሓት ጦር መሰቃየት የለብንም ያሉት እነዚሁ የቆቦ አካባቢ ነዋሪዎች መከላከያውን በልመናና በተማጽኖ እዚያው እንዲቀር ማድረጋቸው ነው የተነገረው። መከላከያ ይህንን የሚያደርግ ከሆነ ለዳግመኛ ስህተትና ህዝቡ ለሰቆቃ ስለሚዳርገው ውሳኔው ሊታሰብበት ይገባልም ብለዋል። ከቀናት በፊት በአማራ ክልል የልማት እንቅስቃሴዎችን ለማድረግ ምቹና ሰላማዊ ሁኔታዎች አሉ ያሉት የክልሉ ኮሚኒኬሽን ጉዳዮች ቢሮ ኃላፊ፣ አሁን ደግሞ በዛው አፋቸው ክልሉ የገጠመውን የህልውና ስጋት ከግምት ውስጥ በማስገባት የአመራሮች ሹም ሽግሽግ ተደርጓል ብለዋል። ከወራት በፊት በወቅቱ የክልሉ ርዕሰ መስተዳደር የነበሩት አገኘሁ ተሻገር ብርጋዴር ጄኔራል ተፈራ ማሞን ከታሰሩበት ፈተውና ከተከሰሱበት ክስ ነጻ አድርገው የክልሉ ልዩ ኃይል አዛዥ አድርገው ሲሾሟቸው ብዙዎች ሹመቱን በበጎ ተቀብለውት ነበር። ብርጋዴር ጄኔራል ተፈራ ማሞ ከከሸፈው መፈንቅለ መንግስትና ከአማራ ክልል ባለስልጣናት ግድያ ጋር ተያይዞ አንደኛው ተጠርጣሪ ነበሩ። ከሰኔ 15 ክስተቱ በፊት የክልሉ ልዩ ኃይል አዛዥ የነበሩ ሲሆን የነ ዶክተር አምባቸውና ሌሎች ባለስልጣናት ግድያ ጋር ተያይዞም ጉዳያቸው በፍርድ ቤት ሲታይ ቆይቶ ነው ዳግመኛ ወደ ክልሉ ልዩ ኃይል አዛዥነት ተመልሰው የነበረው። እነሆ አሁን ደግሞ በተመሳሳይ የህልውና ስጋት ምክንያት ጄኔራሉን በማንሳት የክልሉ ርዕሰ መስተዳደር ሌላ ሽግሽግ አድርገዋል።
ለምን እንደሆነ ባይታወቅም ከሌሎች ክልሎች አንጻር በአማራ ክልል የሹም ሽረት ጉዳዮች ፈጣን ናቸው። በዓመቱ መጀመሪያ ላይ በነበረው የመንግስት ምስረታ ላይ እንኳን ርዕሰ መስተዳደሩን የቀየረው ብቸኛው ክልል የአማራ ክልል እንደነበር ይታወሳል። የልዩ ኃይሉ አዛዦችም በተደጋጋሚ ሲለዋወጡ ተመልክተናል። የአሁኑ ተረኛ ደግሞ ሜጀር ጄኔራል መሰለ በለጠ ናቸው። የአማራ ክልል መንግስት ክልሉ የገጠመውን የህልውና አደጋ በአግባቡ በመመከት የህዝቡን የጸጥታ ስጋት ለመቀነስ የአመራር ምደባና ስምሪት ማስተካከያ አድርጌያለሁ በማለት የአማራ ክልል ልዩ ኃይል አዛዥ የነበሩትን ብርጋዴር ጄኔራል ተፈራ ማሞን የአማራ ክልል ርዕሰ መስተዳድር የጸጥታ አማካሪ አድርጎ ሾሟቸዋል። አሁን የልዩ ኃይሉ አዛዥ ሆነው የተሾሙት ሜጀር ጄኔራል መሰለ በለጠም የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ሆነው ሲያገለግሉ የቆዩ ናቸው። ገዢው ፓርቲ አባል የሆነበት የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ላይ ለኮሚሽነርነት የሚያበቁ መስፈርቶች በሚል የቀረበው መስፈርት እየተጣሰ መሆኑን የፖለቲካ ፓርቲዎች የጋራ ምክር ቤት አስታውቋል። የምክር ቤቱ ሰብሳቢ የሆኑት ዶክተር ራሄል ባፌ ከአልአይን አማርኛ ጋር ባደረጉት ቆይታ ላይ የምክክር ኮሚሽኑን ለማቋቋም የተደረገው ሂደት ግልጽነት የጎደለው፣ ገለልተኛና አካታች አለመሆኑን ተናግረዋል። በዚህም መሰረት ምክር ቤቱ ቅሬታውን ለሚመለከታቸው ተቋማትና ግለሰቦች እንዳቀረበም ተነግሯል። ማንኛውም ኮሚሽነር ሆኖ የሚሾም ሰው ዜግነቱ ኢትዮጵያዊ የሆነ፣ የማንኛውም ፖለቲካ ፓርቲ አባል ያልሆነ፣ ለሀገራዊ መግባባት ጉልህ አስተዋጽኦ ሊያበረክት የሚችል፣ በሕዝብ ዘንድ አመኔታ ያለው፣ በከባድ ወንጀል ተከሶ የጥፋተኝነት ውሳኔ ያልተላለፈበት የሚል ይዘት ያለው ቢሆንም አሁን የተጀመረው የኮሚሽነሮች የምርጫ ሂደት ግን ከእነዚህ መስፈርቶች ያፈነገጠ እንደሆነ ነው ምክር ቤቱ የተናገረው። ሰብሳቢዋ በሀገራዊ የምክክር ኮሚሽን ውስጥ በኃላፊነት እንዲሰሩ ጥቆማ ከተደረገላቸው 632 ሰዎች ውስጥ 42 ሰዎች የተመረጡበት ሂደት ግልጽነት የጎደለው እንደሆነ ገልጸው ይህ ሂደት በአስቸኳይ መስተካከል እንዳለበትም አንስተዋል። ህዝብ ጥቆማ የሰጠባቸው 632 ግለሰቦችም እነማን እንደሆኑ ግልጽ መደረግ እንዳለበት የገለጹት ሰብሳቢዋ የተጠቆሙት ሁሉም ሰዎች ዝርዝር ይፋ መሆን ህዝብ ጥርጣሬ እንዳይገባው ያደርጋል ብለዋል። ከዚህ ባለፈም ከ632 ሰዎች ውስጥ የተመረጡት 42 ሰዎች ውስጥ የፖለቲካ ፓርቲ አባል የሆኑ እንዲሁም በከባድ ወንጀል ተከሰው ጥፋተኝነት ውሳኔ የተላለፈባቸው ግለሰቦች እንዳሉም ተገልጿል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በሀገራዊ ምክክሩ ላይ ያሉትን ቅሬታዎች ለሚመለከታቸው ተቋማት ማቅረቡን ሰብሳቢዋ ተናግረዋል። ምክር ቤቱ ሀገራዊ ምክክሩን በተመለከተ ከህዝብ ተወካዮች ምክር ቤት አፈ ጉባኤ ጋር መወያየቱን የጠቀሱት ዶክተር ራሄል የቅሬታ ደብዳቤዎችን ፍትህ ሚኒስቴርን ጨምሮ ለሌሎች አካላት ማስገባቱንም አንስተዋል። ሰብሳቢዋ ቀደም ሲል የምክክር ኮሚሽኑ አዋጅ ላይ አስተያየት ለመስጠት ረቂቁን አቅርበው ከነበሩት የፍትህ ሚኒስቴሩ ጌዲዮን ጢሞቴዎስ ጋር 53 የፖለቲካ ፓርቲዎች ውይይት አድርገው እንደነበርም አስታውሰዋል። ውይይት በተደረገበት ወቅት መሻሻል ያለባቸው ነጥቦች እንዲሻሻሉ ሀሳብ ብንሰጥም ሊካተቱ አልቻሉም ብለዋል። አሁን ላይ ያለው ሀገራዊ ምክክሩ እንዲቆም እንደማይፈልጉ ያነሱት ሰብሳቢዋ የምክር ቤቱ ፍላጎት ግን ችግሮች ተስተካክለው ሂደቱ እንዲቀጥል ነው ብለዋል። ከ42 እጩዎች ውስጥ አራቱ ብቻ ሴቶች መሆናቸው፣ ሴቶችና ወጣቶችን በስፋት አለማካተቱ ራሱን የቻለ ጉድለት እንደሆነም ተናግረዋል። ሀገራዊ ምክክር ኮሚሽን ከመቋቋሙ በፊት የጋራ ምክር ቤቱ ይህንን ለማድረግ እቅድ እንደነበረውም ዶክተር ራሄል ጠቅሰዋል። ሩሲያ የአሜሪካ ምክትል አምባሳደርን ከሞስኮ ማባረሯን የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት አስታወቀም። ሩሲያ ያባረረቻቸው ከፍተኛ ዲፕሎማት በሞስኮ የአሜሪካ ኤምባሲ የሚሽኑ ምክትል ኃላፊ ሆነው ሲሰሩ የነበሩትን ባርት ጎርማንን መሆኑም ተነግሯል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ሩሲያ በእኛ ዲፕሎማት ላይ የወሰደችው እርምጃ ነገሮችን የሚያባብስ ነው፣ እኛም ምላሻችንን እያጤንነው ነው ብለዋል። አርአይ ኖቪስት የተሰኘው የሩሲያ የዜና ወኪል ከሞስኮ የተባረሩት ከፍተኛው ዲፕሎማት ላለፉት 3 ዓመታት በኤምባሲው ሁለተኛ ሰው ሆነው ሲያገለግሉ የቆዩ መሆናቸውን አስታውሷል። እርምጃው የተወሰደው በዋሽንግተንና በሞስኮ መካከል በዩክሬን ጉዳይ ከፍተኛ ውጥረት በነገሰበት ወቅት መሆኑ ጉዳዩን እጅግ አሳሳቢ አድርጎታል። ምዕራባውያን ሀገራት ሩሲያ ዩክሬንን ልትወር ትችላለች ሲሉ፣ አሜሪካ ደግሞ ሞስኮ ወረራውን በአየር ጥቃት ልትከፍት ትችላለች ስትል እያስጠነቀቀች ነው። አሜሪካን ጨምሮ በርካታ ሀገራት ዜጎቻቸውን ዩክሬንን ለቀው እንዲወጡ ማሳሰባቸው፣ አንዳንዶች ደግሞ የኤምባሲ ሰራተኞቻቸውን ከዋና ከተማዋ ኪየቭ ማሸሻቸውም እንዲሁ እንደቀጠለ ነው። ምዕራባውያን ዩክሬን ባለው ጉዳይ ዜጎቻቸውን በማስወጣት ረገድ በርካታ እርምጃዎች በመውሰድ ላይ ቢሆኑም ግን ችግሩ ይፈጠርበታል የተባለችው ዩክሬን ምንም የተለወጠ ነገር የለም፣ ስለዚህም ማንም ሰው ሀገሪቱን ለቆ መውጣት የለበትም እያለችም ነው። ከዛም አልፎ ዩክሬን ከሩሲያ ጋር ያለውን ችግር ለመፍታት በጠረጴዛ ዙሪያ ለመወያየት ዝግጁ መሆኗን በተደጋጋሚ ገልጻለች። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ በጥቂት ቀናት ዩክሬንን ልትወር ነው የሚባለው ማስረጃ የሌለው ወሬ ነው ሲሉ ያጣጥሉታል። ሞስኮ በአንጻሩ ወረራ የሚባል ነገር በሀሳቤም የለም ስትል ትደመጣለች። የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የሩሲያ ጠብ ጫሪነት አሳሳቢ ደረጃ ላይ መድረሱን ቀደም ሲል መናገራቸው የሚታወስ ነው። የሩሲያ ጥቃት በማንኛውም ቅጽበት ሊጀመር እንደሚችል፣ በተለይም በ February 20 የኦሎምፒክ ፍጻሜ ዕለት ሊሆን እንደሚችል ምልክቶች አሉ ማለታቸውም አይዘነጋም። አሜሪካ ለዚህ ጥቃት ምላሽ 3000 የሰራዊት አባላትን ከኖርዝ ካሮላይና ቀጠና ወደ ፖላንድ አንቀሳቅሳለች። ይሁንና እነዚህ ወታደሮች ከዩክሬን ወታደሮች ጋር ተሰልፈው ይዋጋሉ ወይስ አይዋጉም ለሚለው ግልጽ የሆነ ነገር የለም። ሁኔታዎች በዚህ መልኩ በተካረሩበት ሰዓት ሩሲያ የአሜሪካውን ምክትል አምባሳደር ከሞስኮ ማባረሯ ጉዳዩ ላይ ቤንዚን የማርከፍከፍ ያህል ተቆጥሮባታል። ውድ ቤተሰቦቻችን፣ ለሰዓቱ ያሰናዳናቸውን መረጃዎች በዚህ መልኩ አጠናቀናል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ቻናላችንን share፣ like እና subscribe በማድረግ የደውል ምልክቱንም በመጫን ቤተሰቦቻችን ትሆኑ ዘንድ እየጋበዝን በዚሁ እንሰናበታችኋለን።